የከበረ ሰላምታችን ባላችሁበት ይድረሳችሁ እያልኩኝ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በ1990ዎቹ በማዕከላዊ እስር ቤት ታስረው ተሰቃይተው ከሞቱ እስረኞች መካከል አንዱ የነበረው የፍንፍኔ ዩኒቨርሲቲ ተማሪ ጋዲሳ ሂርጳሳ ዛሬም ድረስ ፍትህ እንዳጣ ቤተሰቦቹ ገለጹ። ለውጡን ተከትሎ ማዕከላዊ እስር ቤት ለሕዝብ እይታ ክፍት ሲደረግ ተማሪው በታሰረበት ክፍል ግድግዳ ላይ ከእኔና ከከሳሾቼ ማነው ወንጀለኛ በማለት ጽፎ ስሙን ከስር ያሰፈረበት መልእክት የብዙዎች ልብ ነክቷል። በእስር ቤቱ የነበረውን የወጣቱ ታሪክ እንደሚከተለው ይቀርባል። በኢህአዴግ ዘመን በማዕከላዊ እስር ቤት ታስረው ከሞቱት እስረኞች መካከል ጋዲሳ ሂርጳሳ አንዱ ነው። የማዕከላዊ እስር ቤት ወደ ሙዚየምነት ይቀየራል ተብሎ ከ4 ዓመታት በፊት በተከፈተበት ወቅት በእስር ቤቱ ግድግዳ ላይ ተጽፎ የተገኘው ከእኔና ከከሳሾቼ ማነው ወንጀለኛ የሚለው የጋዲሳ ጽሑፍ በአብዛኞች ዘንድ መነጋገሪያ ሆኖ ነበር። በማዕከላዊ እስር ቤት ውስጥ በስቃይ ላይ የነበሩ ሰዎች በቤቱ ግድግዳ ላይ የተለያዩ መልእክቶችን ይጽፉ እንደነበርም ተገልጿል። የማዕከላዊ እስር ቤት በተከፈተበት ወቅት በፍንፍኔ ዩኒቨርሲቲ የላቀ ውጤት በማስመዝገብ የሚታወቅ ተማሪ የነበረው ጋዲሳ በ1998 ከዚህ ዓለም በሞት ቢለይም ስሙ ከስር ሰፍሮ በተጻፈ የአማርኛ ጽሑፍ በማህበራዊ ድረ ገጽ መነጋገሪያ በመሆን ሕይወቱ ያለፈበት ሁኔታ አመላክቷል። የጋዲሳ ታላቅ ወንድም ታዬ ሂርጳሳ ጋዲሳ ተማሪዎችን ለተቃውሞ አስተባብሯል በሚል መታሰሩን ለቢቢሲ ተናግሯል። በ1997 የኦሮሚያ ክልል መቀመጫ ከፍንፍኔ ወደ አዳማ ሲዘዋወር በፍንፍኔ ዩኒቨርሲቲ ተማሪዎች የተደረገውን የተቃውሞ ሰልፍ ተከትሎ ከተባረሩት 300 ተማሪዎች መካከል ጋዲሳ አንዱ መሆኑን ወንድሙ ገልጿል። ከዚያም ሳይቆይ ተማሪዎችን ለተቃውሞ አነሳስተሃል በሚል ወደ ማዕከላዊ እስር ቤት እንዲገባ መደረጉን ተናግሯል። ያኔ በፍንፍኔ ዩኒቨርሲቲ አምስተኛ ዓመት የቴክኖሎጂ ዲፓርትመንት ተማሪ እንደነበርና በዩኒቨርሲቲው የላቀ ውጤት ካላቸው ተማሪዎች መካከል ግንባር ቀደም እንደነበር አክሎ ገልጿል። ጋዲሳን በእስር ቤት ተመላልሶ ሲጠይቀው እንደነበር የገለጸው ታላቅ ወንድሙ የእስር ቤቱ ሁኔታ በጣም አስቸጋሪ እንደነበር ከሱ መረዳቱን ተናግሯል። በኋላም በድብቅ ጨለማ ክፍል ውስጥ እንዲሰቃይ በማድረግ መላ ሰውነቱ ሽባ ሆኖና ለተለያዩ ሌሎች በሽታዎች ተጋልጦ ሕክምና ሳያገኝ በመቆየት በመጨረሻም በሽታው ሲጠናበት ሆስፒታል ተወስዶ ሕይወቱ ማለፉን ተናግሯል። ጋዲሳ ከሰኔ 1996 ጀምሮ ሕይወቱ እስካለፈበት 1998 ድረስ በማዕከላዊና ዓለም በቃ ተብሎ በሚጠራ እስር ቤቶች መቆየቱን የገለጸው ወንድሙ ሕይወቱ ስታልፍ አጠገቡ እንደነበር ተናግሯል። በእስር ቤት የደረሰበት ጉዳት መላ ሰውነቱን የማይንቀሳቀስ እንደነበር በመግለጽ በጊዜው የሕክምና ማስረጃ ጠይቀን የሳምባ ምች ነው ብለው እንደከለከሉት ገልጿል። የጋዲሳ ታላቅ ወንድም አቶ ታዬ ሂርጳሳ ጋዲሳ ከማዕከላዊ ሲወጣ ለፍርድ ቤት አቤቱታ አቅርበው እንደነበር ገልጾ ነገር ግን በህመም ሕይወቱ አልፏል በማለት መዝገቡ መዘጋቱን ተናግሯል። ክሳቸው ያላግባብ መዘጋቱን የሚናገረው ታዬ ያኔ ማዕከላዊና ቃሊቲ እስር ቤቶችን ሲያስተዳድሩ የነበሩ ሰዎች በሕግ መጠየቅ አለባቸው ብሏል። በወቅቱ የቀረቡት ማስረጃዎች ተጠርጣሪ ወንጀለኞች በሕይወት አሉና በሰው ሕይወት ላይ ወንጀል የፈጸሙ አካላት በሕግ መጠየቅ አለባቸው ሲል የጋዲሳ ወንድም ታዬ ተናግሯል። የጋዲሳ ወላጅ እናት ወይዘሮ ጃለሊ ዲሮ በበኩላቸው በእስር ቤቱ በደረሰበት ጉዳት ሕይወቱ አልፏል፣ ነገር ግን ወንጀሉን የፈጸሙ ሰዎች እስካሁን ለሕግ አልቀረቡም ብሏል። ለሀገር ይሆናል ብለን ስንጠብቅ ለአፈር አደረጉብኝ በማለት ሀዘናቸውን ተናግሯል። በኢህአዴግ መራሹ መንግስት ዘመን ሺዎች ታስረው የከፋ ስቃይ እንዳሳለፉ፣ አያሌዎች ደብዛቸው እንደጠፋና የብዙ ቤተሰቦች ሕይወት በዚህ እንደተመሳቃቀለ ነው መረጃዎች የሚያመላክቱት።
Miidiyaa sabaa cunqurfamaa OMN abdiin uummata sooma.
በዋሽንግተን ዲሲና በአካባቢው የምትኖሩ የኦኤምኤን ቤተሰቦች እንኳን ለ10ኛው ዓመት የኦኤምኤን ምስረታ በሰላም አደረሳችሁ። ኦኤምኤን 10ኛውን ምስረታ ቀን ምክንያት በማድረግ የገቢ ማሰባሰቢያና ህዝባዊ የውይይት መድረክ ለ May 4 2024 አዘጋጅቷል። በዝግጅቱ ላይ የሚዲያ ዋና ዳይሬክተር አቶ ደጀኔ ጉተማና የቦርድ አባላት ይገኛሉ። በዝግጅቱ ላይ የሚዲያውን የስራ እንቅስቃሴ በተመለከተ ሰፊ ውይይት ይደረጋል። በዕለቱም ማለት May 4 2024 በዋሽንግተን ዲሲና አካባቢው የምትኖሩ የኦኤምኤን ቤተሰቦች በሙሉ የመድረኩ ተሳታፊዎች እንድትሆኑ የፕሮግራሙ አዘጋጅ ኮሚቴዎች ጥሪ አቅርበዋል። የዝግጅቱ አድራሻ 6212 Third Street North West ዋሽንግተን ዲሲ በኦሮሞ community ማዕከል ነው። May 4 2024 ቀን እንደ ዋሽንግተን ሰዓት አቆጣጠር ከቀኑ 2 PM ጀምሮ ቀጠሯችን በዋሽንግተን ዲሲ የኦሮሞ community ማዕከል ይሁን። አዘጋጆች በዋሽንግተን ዲሲ የኦሮሞ ድጋፍ አሰባሳቢና የኦሮሞ community ኮሚቴ አባላት ናቸው። እንኳን ለ10ኛው ዓመት የኦኤምኤን ምስረታ አደረሳችሁ። ኦኤምኤን የብሔር ብሔረሰቦች ድምፅ።
Miidiyaa sabaa cunqurfamaa OMN abdiin uummataa sooma.
የወላይታ ሶዶና ዲላ ዩኒቨርሲቲዎች በምግብ በጀት እጥረት ሳቢያ በአግባቡ ምግብ ለተማሪዎች እያቀረቡ እንዳልሆነ ተገለጸ። በዚህም ሳቢያ ተማሪዎቹ ቅሬታቸውን ለማቅረብ ቢሞክሩም የዩኒቨርሲቲዎቹ ኃላፊዎች ድምጻቸውን ለማፈን እየጣሩ እንደሚገኙ ገልጸውልናል። በዘንድሮ ዓመት በርካታ ዩኒቨርሲቲዎች በተመሳሳይ ችግር ውስጥ እንደሚገኙ የዩኒቨርሲቲዎቹ ተማሪዎች ገልጸውልናል። ጫልቱ ተፎ ተጨማሪ ዘገባ አላት።
በኢትዮጵያ ውስጥ ያሉ በርካታ ዩኒቨርሲቲዎች በበጀት እጥረት የምግብ ጥሬ እቃ ዋጋ መጨመር ጋር ተያይዞ እየተቸገሩ መሆናቸው ተገልጿል። ከነዚህም መካከል የወላይታ ሶዶና ዲላ ዩኒቨርሲቲዎች ይጠቀሳሉ። በሁለቱ ዩኒቨርሲቲዎች ያሉ ተማሪዎች ለኦኤምኤን ባጋሩት መረጃ በአሁኑ ሰዓት ያለው የካፌ ምግብ ሜኑ መቀየሩን ገልጸውልናል። በዚህም በፊት የነበረው ሜኑ በእያንዳንዱ ቀን የተለያየ ምግብ እንደነበረና አሁን ላይ ግን ሽሮ ብቻ እንደሆነ ገልጸዋል። የመረጃ ምንጮቻችን ወቅቱ የፈተና ወቅት በመሆኑ ተማሪው ይህ ችግር ተጨምሮበት በከፍተኛ ስቃይ ውስጥ እያለፈ መሆኑንና በአግባቡ ትምህርት ለመከታተል አለመቻላቸውን ያስረዳሉ። ተማሪዎቹ ያለውን ሁኔታ ለመቃወም ሲሞክሩ በግድ ድምጻቸውን ለማፈን እየተሞከረ መሆኑንም ተናግረዋል። ይህ አይነቱ የምግብ ሜኑ ትምህርቱ ከሚያሳድረው ውጥረት ጋር ተዳምሮ በጤናቸው ላይ ችግር እንደሚያስከትልም የጤና ባለሙያዎች ይገልጻሉ። በተጨማሪም የመማር ፍላጎት ማጣትና ተነሳሽነታቸው መቀነስ እንዲሁም የትኩረት ማጣት ችግር ሊያደርስባቸው እንደሚችል የስነ ልቦና ባለሙያዎች ተናግረዋል። ምግብ ከመሰረታዊ የሰው ልጆች ፍላጎቶች መካከል አንዱ በመሆኑ የማይሟላ ከሆነ ተማሪዎች በአግባቡ ትምህርታቸውን መከታተል እንደማይችሉም ነው የገለጹት። የወላይታ ሶዶና ዲላ ዩኒቨርሲቲዎችም በቅርቡ የምግብ በጀት እጥረትና የምግብ ጥሬ እቃ ዋጋ ውድነት እንዳጋጠማቸው በዚሁ ባሳለፍነው ጊዜያት ተማሪዎች ትምህርታቸውን እንዳያቋርጡ ያላቸውን አቅም አሟጠው መጠቀማቸውን በመግለጽ በቀጣይ የሜኑ ማሻሻያ ማድረጋቸውን በለጠፉት ማስታወቂያ መግለጻቸው ይታወሳል። ነገር ግን የዲላ ዩኒቨርሲቲ እንዴት የበጀት እጥረት አለ ብላችሁ ትለጥፋላችሁ በሚል ምክንያት ይህንን ማስታወቂያ በለጠፉት አካላት ላይ እርምጃ መውሰዱም ተነግሯል።
Miidiyaa sabaa cunqurfamaa OMN abdiin uummataa sooma.
በዋሽንግተን ዲሲና በአካባቢው የምትኖሩ የኦኤምኤን ቤተሰቦች እንኳን ለ10ኛው ዓመት የኦኤምኤን ምስረታ በሰላም አደረሳችሁ። ኦኤምኤን 10ኛውን ምስረታ ቀን ምክንያት በማድረግ የገቢ ማሰባሰቢያና ህዝባዊ የውይይት መድረክ ለ May 4 2024 አዘጋጅቷል። በዝግጅቱ ላይ የሚዲያ ዋና ዳይሬክተር አቶ ደጀኔ ጉተማና የቦርድ አባላት ይገኛሉ። በዝግጅቱ ላይ የሚዲያውን የስራ እንቅስቃሴ በተመለከተ ሰፊ ውይይት ይደረጋል። በዕለቱም ማለት May 4 2024 በዋሽንግተን ዲሲና አካባቢው የምትኖሩ የኦኤምኤን ቤተሰቦች በሙሉ የመድረኩ ተሳታፊዎች እንድትሆኑ የፕሮግራሙ አዘጋጅ ኮሚቴዎች ጥሪ አቅርበዋል። የዝግጅቱ አድራሻ 6212 Third Street North West ዋሽንግተን ዲሲ በኦሮሞ community ማዕከል ነው። May 4 2024 ቀን እንደ ዋሽንግተን ሰዓት አቆጣጠር ከቀኑ 2 PM ጀምሮ ቀጠሯችን በዋሽንግተን ዲሲ የኦሮሞ community ማዕከል ይሁን። አዘጋጆች በዋሽንግተን ዲሲ የኦሮሞ ድጋፍ አሰባሳቢና የኦሮሞ community ኮሚቴ አባላት ናቸው። እንኳን ለ10ኛው ዓመት የኦኤምኤን ምስረታ አደረሳችሁ። ኦኤምኤን የብሔር ብሔረሰቦች ድምፅ።
Miidiyaa sabaa cunqurfamaa OMN abdiin uummataa sooma.
ከሰሜን ሸዋ ሰላሌ ዞን ደራ ወረዳ አንስቶ ወደ ፊንፊኔ የሚወስደው መንገድ በመዘጋቱ መቸገራቸውን ነዋሪዎች ገለጹ። መንገዱ ለዓመታት ተዘግቶ መቆየቱን የገለጹት ነዋሪዎች ወደ ፊንፊኔ ለመጓዝ በአማራ ክልል በሬማና መራቤቴ ያለውን መንገድ እንድንጠቀም ተገደናል ብሏል። የደራ ወረዳ ሕዝብ በመንገድ መዘጋት ከፍተኛ መስዋዕትነት እየከፈለ መሆኑን ተናግሯል። የአማራ ክልልን አቋርጦ የሚሄደው መንገድ ረዥምና ውድ ከመሆኑም በላይ ሰዎች በየጊዜው በአማራ ክልል ጽንፈኛ ቡድን ፋኖ ታጣቂዎች ተይዘው እየተገደሉ ይገኛሉ ብሏል። ሰሞኑን 3 ሰዎች በዚህ ሁኔታ መገደላቸውን ነዋሪዎቹ አክለው ገልጸዋል። መንግስት በጫት ንግድ ውስጥ ጣልቃ መግባቱና ከአቅም በላይ ቀረጥ በጫት ላይ መጣሉ በጫት ንግድ ላይ የተሰማሩ ላይ ትልቅ ኪሳራ እያደረሰ መሆኑን በምስራቅ ኦሮሚያ የሚኖሩ የተለያዩ ህብረተሰብ ክፍሎች ገለጹ። በዚህም የብዙዎች ኑሮ የተመሰቃቀለ መሆኑን አስረድቷል። ሁለቱ የሐረርጌ ዞኖችና የሐረሪ ክልል በጫት ምርት የሚታወቁ ሲሆን በእነዚህ አካባቢዎች ውስጥ ያሉ ነዋሪዎች አኗኗር በጫት ምርትና ንግድ ላይ የተመሰረተ መሆኑን ለኦሮሚያ ሚዲያ ኔትወርክ ተናግሯል። የአወዳይ ከተማ ነዋሪ ለኦሮሚያ ሚዲያ ኔትወርክ በሰጡት አስተያየት ጫት ለሁለቱ የሐረርጌ ዞኖች ሁሉ ነገሩ ነው ብሏል። ጫት ከሌለ ምንም ነገር የለም። ጫትን ሽጠን ነው ለሰው ልጆች የሚያስፈልጉ መሰረታዊ ነገሮችን ምንገዛው በማለት አስረድቷል። ለረዥም ዓመታት በጫት ንግድ ላይ ተመርኩዞ የቆየው የሐረርጌ ሕዝብ አኗኗር ዘይቤ ባለፉት ጥቂት ዓመታት ግን መንግስት በጫት ንግድ ውስጥ እጁን በማስገባቱ ምክንያት ችግር ላይ መውደቁን ገልጿል። በጫት ላይ ተደራራቢ ቀረጥ በመጣሉ መንግስት በንግዱ ውስጥ ጣልቃ መግባቱ፣ የጫት ዋጋ ማሽቆልቆሉ አምራቾቹ አርሶ አደሮች ለከፍተኛ ኪሳራ መዳረጋቸውን አስተያየት ሰጪዎቹ ተናግረዋል። በዚህም ጫት አምራቹ አርሶ አደርና ጫት ነጋዴው ለኑሮ ቀውስ ተዳርጎ ከፍተኛ ችግር ውስጥ እንደሚገኝ ገልጸዋል። በመጨረሻ ዜናችን በጅቡቲ የሚኖሩ ኢትዮጵያን ለከፋ ችግር ተጋልጠው እንደሚገኙ ገለጹ። ኢትዮጵያኑ በጅቡቲ የመንግስት አካላት ድብደባ፣ ግድያና እስራት እየደረሰባቸው መሆኑን ተናግሯል። በርካታ ኢትዮጵያን ስደተኞች በጅቡቲ በተለያዩ ከተሞች የሚኖሩ ሲሆን ለተለያዩ አስከፊ ችግሮች እየተጋለጡ መሆናቸውን ተናግሯል። ስደተኞቹ ከ11 ወራት በፊት የጅቡቲ መንግስት ያሰማራቸው ወጣቶች በርካታ ችግሮች እያደረሱብን ቆይቷል በማለት በዚህም በርካቶች መታሰራቸውንና መደብደባቸውን ገልጿል። የተገደሉም ስለመኖራቸው ይናገራሉ። በተጨማሪም የመኖሪያ ፍቃድ መታወቂያ አሰሩ በማለት እያንዳንዱ ኢትዮጵያዊ 50 ሺህ የጅቡቲ ሽልንግ እንዲከፍል ተገዶ ነገር ግን መታወቂያው እንዳልተሰጣቸውና በዚህም ምክንያት ለእስር እየተዳረጉ መሆናቸውን ስደተኞቹ ተናግረዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችን subscribe ያድርጉ። መልካም ቆይታ።